የኔ ቤተሰቦቼ እንግዲህ እንኳን ደስ አላችሁ ልል ትንሽ ነው የቀረኝ ማለት ነው። እንግዲህ አላህ የነገ ሰው ይበለን። ነገ ደግሞ በደስታ እንመጣለን ማለት ነው። አብርሽና ሩታ ይታረቃሉ ብዬ ተስፋ አረጋለሁ ማለት ነው። ዛሬ የተሰማ ነገር በጣም ደስ ይላል። እንግዲህ ሩታዬም ደግሞ ተስፋ ሰጥታናለች እና ተስፋን የሰጠችን እንግዲህ ለጋሽዬ እሺ ብላ ነው የሄደችው፣ ትመለሳለች ብዬ ደግሞ ተስፋ አረጋለሁ ማለት ነው። እና ሩታዬ ደግሞ አታሳፍራቸውም በታምር ማለት ነው። በታምር እኔ እንጃ ይሄንን ነገር ካላረገችው ሩታዬ የመጨረሻ ነው ማለት ነው። ደግሞ ታረገዋለች ማለት ነው። ሩታዬ ደግሞ በዚህ አጋጣሚ ታድለሻል። እውነት ይሄ ነው የምልሽ፣ እንደዚህ የመሰለ አባት የባልሽ አባት መተኪያሽ ስላሉሽ ማለት ነው። ጋሽዬ ማለት እኔ እንጃ በአሁን ሰዓት እንደ አባት አባት እንኳን እንደዚህ አይመክርም ማለት ነው። እኔ በሩታ እየወኘ እንግዲህ በእኛ ሀገር ማለት አማች ነው የሚባለው፣ አማች ማለት ነው። የባለ አባት አማች ነው የሚባለው። እንደዚህ በአማችሽ መወደድሽ ማለት ነው። እውነት በጣም ድንቅ እንቁ ልጅ ነሽ። ባልተሳሳተ መንገድ እየሄድሽ ነው እንጂ ትንሽ ነገር እና ያንን መንገድሽ ደግሞ የምትችበት መንገድ ሩታዬ አስተካክዬ እና ምንም ምንም ቢሆን እውነቱ ነው። አብርሽ በአሁን ሰዓት ካጠገብሽ የሚያስፈልግሽ ካጠገብሽ አብርሽና አብርሽ ብቻ ነው ማለት ነው። እና ጋሼም ብሏችኋል፣ የሰውን ወሬ አትስሙ። እናንተ የሰውን ወሬ በመስማታችሁ ነው ቤታችሁ የምትበጠብጡት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ዛሬ አብርሽ ያለው ነገር በጣም ትክክል ነገር ነው ያለው። ሩታ ያለችበት ስሜት አብርሽ በደንብ ተረድቷታል፣ በደንብ ገብቶታል። አዎ አብርሽ እያስገደዷት ነው ማለት ነው። More እንኳን አንድ ላይ ራሱ ባትሆኑ እነዚህ ልጆች በሩታ ላይ በህይወቷ ላይ ነው ያሉት ማለት ነው። በተለይም ጥቁሩ ልጅ ማለት አላቅም ከስተጀርባህ ምን እንደተፈጠረባት እኔ አላቅም። እንግዲህ የሰማነው ነገር ከሰማነው አንጻር ካየነውም አንጻር ሩታዬ እንደሚያስገድዷት ፍላጎት እንደሌላት ነው ከነሱ ጋር ያለ ነገር እኔ እንጃ። አብርሽ በዚሁ አጋጣሚ እውነት ለሩታ ቦታ ካለህ ለሩታ የምትጨነቅ ከሆነ እነዚህ ልጆች ከሩታ የህይወት አውጣቸው ማለት ነው። እና አንዳንዶች ያላችሁ የሩታ እህቶች በተለይ ማለት ነው ወይም ደግሞ ሩታን የምትወዷት፣ እኛ ሩታን አንጠላትም እውነት ለመናገር ማለት ነው። ሁላችንም በስስት ነው የምናያት፣ በስስት ነው የምንወዳት ማለት ነው። እና ሩታዬ ደግሞ እንደዚህ ሁሌም እንድትሰደብና መጥፎ ቦታ እንድትወድቅ ደግሞ እኛ አንፈልግም። እኔ አልፈልግም። የመፈለገው ነገር ሩታን እኔ ብችል እውነቴ ነው የምላችሁ ሰድቢያት ማለት ነው ድብና አርጌ ቀጥቅጫት የድሮ ሩታ ቡታጀራ ያለች ሩታ ጨዋ፣ ለሰው መልስ ማሰጥ፣ ከሰው ጋር ማትነጋገር በቃ ምንም ነገር እንደዛ ብመልሳት እኔ በመለስኳት ኖሮ ለብቻዬ ማለት ነው ማንንም ሳልሰማ። ነገር ግን አንዳንዴ ሩታ አጥፍታለች፣ ያጠፋችበት መንገድ ይሄንን ነገር አይደለም ተሳስታለች ስትባሉ ብዙዋችሁ የምትቆጡ አላችሁ። More እንኳን ዛሬ በዛ በጥቁሩ ልጅ እሱ ዱርዬ ነው አይሆናትም ስላልኩኝ ብዙዋችሁ ተናዳችኋል። ብዙዋችሁ እየተሳደባችሁ ነበር። ኢንስታግራም፣ ቲክቶክ ችግር ያለብኝም እኔ ስደቡኝ ማለት ነው። ነገር ግን ሩታዬ ደግሞ ሁሌም እንድትሰደብና ሁሌም ደግሞ ከሰው ኋላ የሚያስጠላ ነገር ልሰራ ደግሞ በጭራሽ እኔ አልፈቅድም። አዎ ሩታዬ ጥፋተኛ ነበረች። ከጥፋቷ ደግሞ አምና መቀበልና ወደ ራሷ መመለስ አለባት ማለት ነው። እነዚህ ልጆች ከህይወቷ ማስወጣት አለባት ማለት ነው። የፈለገም ስራ ቢሆን እናንተ በስራ ቦታ የምትሰደብበት ቦታ ለምን እንድትቆም ታደርጓታላችሁ ማለት ነው። በቃ ሩታን እኮ መውደድ ካለባችሁ ማድነቅ ካለባችሁ መጥፎ ነገር ስትሰራ ያልሆነ ቦታ ስትገባ እውነቴ ነው የምላችሁ በርቺ ጠንክሪ አትሏት። እየሰደባችኋትም ቢሆን ይህንን ነገር ቦታሽ አይደለም፣ ትክክል አይደለም፣ ተመለሽ ይበሏት ማለት ነው። እንግዲህ አብርሽም ሩታን አይፈልጋትም አይወዳትም ስትሉ ብዙዋችሁ ነበራችሁ። ይህንን አክል የሚለምኗት ይህንን አክል ሽሩሩ የሚሏት እንግዲህ አባት ባል የምትለመን ሩታ ወይም እናንተ እንደምታስቧት የተለያየ ነገር እየተጠቀማችሁ ነበረ። ሰሞኑ ራሱ እሷ ለትዳር አትሆንም፣ እሷ ለአንተ አትገባህም እያላችኋት ነበረ። አብርሽ ብትገባው ነው ለትዳሩ ብትሆን ነው ጨዋ ልጅ ብትሆን ነው። እና ሩታ ለስራ ብላ ነው እንጂ የሩታ አስተዳደግ ይሄ አይደለም። የሩታ ቤተሰቦች እንደዚህ አይደሉም። ከዚህ በፊት አባቷ ሲናገር አልሰማችሁም? እኔ ልጄ ሳቃት ሩታን ሳቃት እንደዚህ አይነት ልጅ አይደለችም፣ ቆንጥጤ ነው ያሰደኳት፣ ምን እንደነካት አላቅም እያሉ ነበረ የሩታ ቤተሰቦች ማለት ነው። ሩታ ማለት በጣም ጨዋ ልጅ ናት። እውነቴ ነው የምላችሁ ስለመወዳት አይደለም እኔ ስላየዋትና አብርሽና ሩታ ሁሉም ነገር የሚሰሩት በስራቸው የሚሰሩት ስራ ያስጠላል እንጂ የሩታና የአብርሽ ማንነት ይሄ በካሜራ የምታዩት አይደለም።
አብርሽም የራሱ የሆነ ማንነቱን አለው፣ ሩታም የራሷ የሆነ ማንነቷ አለው ማለት ነው። እና አብርሽ ያለው ነገር እኔ በጣም ነው የተመቸኝ ማለት ነው። ሩታ ምንም ቢሆን ቢከፋትም ቢደላትም ቤቷ ነው የሚሻለው፣ ትዳራዋ ነው የሚሻለው። More እንኳን እኔ እንደኔ አብርሽ ቤቱ ለቆ ቢወጣ ሩታ ቤቷ ቁጭ ብትል በጣም ደስ ይለኛል ማለት ነው። ምክንያቱም ሴት ልጅ ናት፣ እርጉዝ ናት። በቃ እራሷን ማስከበር አለባት። ተከብራ በቤቷ እንደ ንግስት መቀመጥ አለባት ማለት ነው። አብርሽ ደግሞ ይወዳታል፣ ያፈቅራታል፣ ለእሷ ቦታ አለው ማለት ነው። ያንን ቦታዋ ለማንም ለወረኛ በቃ እኔ እንጃ አላቅም ምን ብዬ እንደምነግራችሁ። ለዛ ሰው ደግሞ ራሷን ዝቅ አድርጋ መኖርም ማሳለፍም የለባትም። ወደ ራሷ መመለስ አለባት። ሩታዬ ነገም ቢሆን ተመልሳ አብርሽ ቤት መምጣት አለባት። ቤቷን መግባት አለባት። ብዙዋችሁ አብርሽ አያዋጣሽም ይቅርብሽ የምትሏትም አላችሁ። እንዳትሏት፣ አብርሽ ያዋጣታል በደንብ አድርጎ ማለት ነው። እንዴ እርጉዝ ማለት እኮ ምን ማለት ነው እናንተ? ልጅ ያለ አባት ማሳደግ ማለት ምን አይነት ከባድ እኮ ነው በጣም። የአሁኑን አትዩ። ማናችንም በአብርሽና በሩታ ትምህርት ውሰዱ። እውነቴ ነው የምላችሁ። ከዚህ በፊት የዛሬ አመት አካባቢ አብርሽና ሩታ እንዴት ነበሩ? እንዴት ነበረ በፍቅር የምንጠብቃቸው? More እንኳን አሁን ከሩታ አብርሽ ይሻላል። እውነቴ ነው የምላችሁ። በአሁን ሰዓት አብርሽ አይነካም። ቢሰደብም ከዚህ በፊት ሰድበነዋል ብለነዋል። ነገር ግን በአሁን ሰዓት ሩታ የሚወርድባት ስድብና የምትባለው ነገር የሰው ነገር እንደዚህ ነው። ነገም ከአብርሽ ጋር ተለይታ ልጇ የሆነ ነገር ሆና እሷ የሆነ ታማ የሆነ ነገር ብሎ የሴጣን ጆሮ ይዘጋና አንድ ነገር ብትሆን ማናችንም ዞር ብለን አናያትም። ታውቃላችሁ፣ የ5 ብር ካርድ ገዝተን እንኳን ሩታ እንዴት ነሽ አንላትም። ግን የሚላት የሚያዋጣት ቤቷ ትዳሯ አብርሽ ነው ማለት ነው። የልጇ አባት የሚያዋጣት እሱ ነው። ለአብርሽ ክብር ትስጠው፣ አብርሽ ደግሞ ለሩታ ክብር ይስጣት። ተከባብረው ማለት ነው ቤታቸው መያዝ ግድ ይላቸዋል ማለት ነው። አብርሽንም አትደግፉ፣ ሩታንም አትደግፉ። ሲያጠፉ አብርሽ አጥፍተሃል፣ ሩታን በድለሃታል፣ ሩታም ስትበድለው ደግሞ ሩታ በድለሽዋል አብርሽ እያላችሁ comment ም ስጡ፣ አስተያየትም ስጡ። ነገር ግን እዚህ ጋር አብርሽን አጉል እኔ ወደድኩት ወደድኩት የሚሉ ሩታን ትረግጣላችሁ። ሩታም ደግሞ ወደድኩ ወደድኩ የምትሉ አብርሽ ትረግጣላችሁ። አብርሽና ሩታ መቼም አይለያዩም። እውነቴ ነው የምላችሁ። ምክንያቱም የማይለዩበት ምክንያት አንደኛ ነገር ልጅ አላቸው፣ ሲቀጥል ደግሞ ለትዳራቸው ብዙ ዋጋ ከፍለውበታል፣ ብዙ ነገር አድርገዋል ማለት ነው። እንደ አብርሽና እንደ ሩታ በፍቅር ጠንካራ ሰው እኔ አይቼ አላቅም። 7 ዓመት ይፋቀራሉ፣ 8 ዓመት ይፋቀራሉ። ግን አንቺም የራስሽ ጉዳይ አንተም የራስሽ ጉዳይ ብለው ነው የሚለያዩት ማለት ነው። እነዚህ ልጆች ግን በውስጣቸው ፍቅር ስላለ፣ መዋደድ ስላለ፣ እርስ በርሳቸው ስለሚዋደዱ፣ ትዳራቸው ስለሚፈልጉ ብዙ ነገር አሳልፈውበታል። ብዙ ነገር አብርሽም አሳልፈዋል፣ ሩታም አሳልፋለች። አብርሽም ከዚህ በፊት ሩታ አትሆንህም ስትባል ትሆነኛለች፣ እሷ የኔ ናት ብሎ ነበር እስካሁንም የደረሰ። ሩታም ደግሞ ይቅርብሽ ስንት አላማዋን ስንት ትታ ስንት ያለመችው ነገር ትታ አብርሽን ያስፈልገኛል ለህይወቴ ብላ ዋጋ የከፈለችበት ትዳር ነው። እና እባካችሁ በማያገባችሁ ነገር ወይም ደግሞ መጀመሪያ ከመናገራችሁ በፊት ያለ ነገር በስተጀርባ እየደወላችሁ አጣሩ ማለት ነው። ዝም ብላችሁ እየመጣችሁ አትሳደቡ፣ አስተያየት አትስጡ። እስቲ መልካምነት ለራስ ነው አይከፈልበትና ማለት ነው። አብርሽና ሩታ ታረቁ እያላችሁ comment ኮምቱ እና መልካም ዜና ይሰማል ብዬ ተስፋ አረጋለሁ።